በተለይ ከዚህ ከመሬት አስተዳደር ከሁለተኛ የይዞታ ማረጋገጫ ደብተር ጋር ተያይዞ ከዚህ በፊት የመሬት ስሪቱ በ1989 የመሬት ስሪት እንደተሰራ ይታወቃል። 96 97 ደግሞ የመሬት ስሪቱ መሰረት አድርጎ የምዝገባ ስራ ተሰርቶ አረንጓዴ ይዞታ ማረጋገጫ ደብተር ተሰጥቷል። አሁን ላይ በተለይ ከመሬት ጋር ተያይዞ የሚነሱ በርካታ የመልካም አስተዳደር ችግሮችን ቋሚ በሆነ መንገድ ለመፍታት ሁለተኛ የይዞታ ማረጋገጫ ደብተር ወይም ካርታ ለአርሶ አደሮች ሰርቶ ለመስጠት በሊፍት ፕሮግራም በእኛ ወረዳ በ2010 በጀት ዓመት ሚያዝያ 17 ወደ ተግባር ገብተናል። So ይህንንም ስንገባ በተለይ በወረዳችን ያሉ ከመሬት ጋር ተያይዞ የሚነሱ በርካታ የመልካም አስተዳደር ችግሮች ስላሉ እነዚህን የመልካም አስተዳደር ችግሮች በዘላቂነት ለመፍታት አሁን በዚህ ፕሮግራም ትክክለኛ ባለይዞታውን ለይተን ትክክለኛ መሬቱን እንዲያገኝ የማድረግ ስራ እየተሰራ እንደሆነ፣ አሁን ላይ ያው ምናልባት የ demarcation የሚባለው የልኬታ ስራ ነው እየሰራን ያለን። የልኬታ ስራ እንዳለቀ ቀጥታ ወደ display የሚባለው ወደ ትቸታ እንገባለን። ትቸታ ከተካሄደ በኋላ automatically የካርታውን የማምረት እና ለአርሶ አደሩ የማሰራጨት ስራ ይሰራል ተብሎ ነው የሚታሰብ። እስካሁን ድረስ ሶስት ቀበሌዎች ጨርሰናል። አሁን ሶስት ቀበሌዎችን በሁለተኛ ዙር ስራ ጀምረናል። ሶስተኛ ዙር ላይ ደግሞ የሚገቡ ሶስት ቀበሌዎችን ደግሞ የስልጠና ስራ እየሰራን እንደሆነ መውሰድ ይቻላል።